ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት፣ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የምሰራው እዚህ ጋር የምታዩትን ቆንጆ ለጤና የሚስማማ መኮረኒ ሰላድ ነው። አሁን ወደ አሰራሩ እንሄዳለን። ስራዬን ስጀምር መጀመሪያ መኮረኒ ነው የምቀቅለው። እዚህ ጋር ያዘጋጀሁት መኮረኒ አለ። ውሃው እንደዚህ ፍልቅልቅ ሲል ትንሽ ጨው ለጣዕም ጨምርበታለሁ። በመቀጠል ያዘጋጀሁትን መኮረኒ ጨምራለሁ። ለ12 ደቂቃ ከተንተከተከ በኋላ መኮረኒው አጠለዋለሁ። ለመስራት የሚያስፈልጉኝ ግብአቶች መኮረኒ፣ ቀይ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ቀይ ቃሪያ፣ የተለያየ አይነት color ያላቸው ቃሪያዎች፣ አቮካዶ፣ rice vinegar፣ ቁንዶ በርበሬ፣ olive oil ዘይት እንዲሁም soy sauce ን በመጠቀም ነው የምሰራው። መኮረኒው እንደዚህ ውሃውን ምጥጥ አድርጎ ቅዝቅዝ ብሎልኛል። መኮረኒው ላይ የምጨምረው ቀይ ሽንኩርት፣ ቲማቲም፣ ቃሪያዎቹን ሁሉንም እጨምራቸዋለሁ። እነኝን አንድ ላይ እቀላቀላቸዋለሁ። በመቀጠል ንጹህ ሳህን ላይ ያዘጋጀነውን vinegar እንጨምራለን። ፈጭተን ያዘጋጀነውን ነጭ ሽንኩርት እንጨምራለን። Soy sauce እንጨምራለን። Soy sauce ስንጨምር እኩል እኩል ከ vinegar ኡ ጋር ብንጨምር መጨረሻ ላይ ጥሩ ጣዕም እናገኛለን። Olive oil ዘይት እንጨምራለን። ወይም ደግሞ የሚመቸንን ዘይት መጠቀም እንችላለን። Olive oil ግን ብንጠቀም ቆንጆ ጣዕም እናገኛለን። እንዲሁም ቆንዶ በርበሬ እንጨምርበታለን። እኔ ፈጭቼ ነው የምጠቀመው fresh ኡን። ይህንን እንቀላቅለዋለን። እዚህ ላይ ጨው አልጨምርበትም። ጨው የማልጨምርበት ምክንያት soy sauce ኡ ጨው ስላለው እዛ ላይ ያለው ጣዕም በቂ ነው። እንዲሁም ደግሞ መኮረኒውን ስቀቅል ለጣዕም የሚያክል ጨው ጨምሬያለሁ እና ካነሰን መጨመር እንችላለን፣ ግን በቂው ነው። እኔ ጨው አልጠቀምም። ነገር ግን ከፈለግን ትንሽ ስኳር መጨመር እንችላለን። ቆንጆ ጣዕም እናገኛለን። እኔ ግን ስኳር አልጨምርበትም፣ እንደዚሁ ነው የምጠቀመው። ቆንጆ ነው። ይሄን ያዘጋጀሁት መኮረኒ ላይ እጨምረዋለሁ። ቲማቲሙ እንዳይፈራርስ ቀስ ብዬ ቀላቅለዋለሁ። ያዘጋጀሁትን አቮካዶ ቆራርጬ ጨምረዋለሁ። አቮካዶውን እንደዚህ አድርጌ ቆራርጬዋለሁ። የቆራረጥኩትን አቮካዶ አሁን እጨምረዋለሁ። ግን አቮካዶን ያው ልንመገብ ስንል ብንጨምረው በጣም ቆንጆ ነው፣ እንዳይጠቁርብን። እንዲሁም ያዘጋጀሁትን ሰላጣ ጨምርበታለሁ። ይሄንን አሁንም ቀስ ብለን እንቀላቅለዋለን። እኔ በዚህ መልክ ሰርቼዋለሁ። በጣም ነው የሚጣፍጠው። ሲያዩትም እንደዚህ እንደምታዩት በጣም ያምራል። በዛ ላይ ለመስራትም ቀላል ነው። ነገር ግን ማለት ነው የማንፈልጋቸውን አታክልቶች አውጥተን በምንፈልገው ተክተን መስራት እንችላለን። ማዮኒዝም ጨምረን መስራት እንችላለን፣ እንደ ፍላጎታችን ማለት ነው። እንፈልገውን አይነት አታክልት መጨመር እንችላለን፣ የማንፈልገውን አውጥተን ማለት ነው። በጣም ነው የሚጣፍጠው። ሰርታችሁ እንድትሞክሩት ጋብዛችኋለሁ። እንዲሁም ደግሞ share፣ like፣ comment እያደረጋችሁ ለምታበረታቱኝ በሙሉ እግዚአብሔር ያክብርልኝ። ሁላችሁም በያላችሁበት ሰላም ሁኑ። አመሰግናለሁ።